የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት የጨዋታዎች ግምትና የጀርመን ቡንደስሊጋ መርሃ ግብር ዳሰሳ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ እነሆ በአጫጭር እግር ኳሳዊ መረጃዎች ወደ እናንተ ሊደርስ መጥቷል። በዚህም የሁለተኛውን ሳምንት የእንግሊዝ ፕሪምየር ሊግ የጨዋታዎች ግምት እናያለን። በተጨማሪም ጀርመን ቡንደስሊጋ መጀመሩን አስመልክቶ ዳሰሳ እናደርጋለን። አብሮነታችሁ አይለየን። ሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች። ባሳለፍነው ሳምንት በይፋ ጅማሮውን ያደረገው ተወዳጁ የእንግሊዝ ፕሪምየር ሊግ ከአርብ ጀምሮ እስከ ፊታችን ሰኞ ድረስ በሁለተኛ ሳምንት መርሃ ግብር ቀጥሎ የሚካሄድ ይሆናል። አርብ የሁለተኛ ሳምንት የሊጉ መርሃ ግብር ጅማሮውን የሚያደርግ ሲሆን ምሽት 4 ሰዓት ላይ በለንደን ደርቢ ዌስትሃም ዩናይትድ ቼልሲን በለንደን ስታዲየም ያስተናግዳል። በመጀመሪያው ሳምንት ሁለቱም ክለቦች ድል ያልቀናቸው ሲሆን ዌስትሃም ዩናይትድ በአዲስ አዳጊው ሰንደርላንድ 3-0 በሆነ ውጤት ተሸንፏል። ክሪስታል ፓላስን በስታምፎርድ ብሪጅ የጋበዘው ቼልሲ በበኩሉ ያለ ግብ በአቻ ውጤት ማጠናቀቁ ይታወሳል። ቅዳሜ ከቀኑ 8 ሰዓት ተኩል ላይ የሳምንቱ ታላቅ ጨዋታ ኢትሃድ ላይ የሚደረግ ሲሆን ማንቸስተር ሲቲ ቶተንሃም ሆትስፐርን ይገጥማል። ሲቲዝኖቹ በሊጉ አጀማመራቸውን ያሳምሩ ሲሆን ወደ ሞሊኒዮ አቅንተው አራት ጎሎችን ወልቭስ ላይ አዝንበው መመለሳቸው አይዘነጋም። ቶተንሃም በበኩሉ በአዲሱ አሰልጣኝ ቶማስ ፍራንክ እየተመራ የመጀመሪያ የሊጉን ጨዋታ 3-0 በማሸነፍ በድል ጀምሯል። ቅዳሜ ምሽት 1 ሰዓት ተኩል በኤሜሬትስ አርሰናል ወደ ሊጉ የተመለሰው ሊድስ ዩናይትድን ደግሞ ያስተናግዳል። መድፈኞቹ በመጀመሪያው ሳምንት በማንቸስተር ዩናይትድ እጅግ ቢፈተኑም የ1-0 ውጤት በማስጠበቅ ወሳኝ 3 ነጥብ ይዘው ተመልሰዋል። በዳንኤል ፋርክ የሚመራው ሊድስ ዩናይትድ በተመሳሳይ በመጀመሪያው ጨዋታ ኤቨርተንን 1-0 ማሸነፉ አይዘነጋም። እሁድ የሊጉ መርሃ ግብር ቀጥሎ ሲደረግ ምሽት 12 ሰዓት ተኩል ላይ በክራቨን ኮቴጅ ፉላም ማንቸስተር ዩናይትድን ይጋብዛል። በመጀመሪያው ሳምንት የሊጉ መርሃ ግብር ፉላም ከሜዳው ውጭ ከብራይተን ጋር ነጥብ ሲጥል፣ ቀይ ሰይጣኖቹ በበኩላቸው መልካም አጨዋወትን ቢያሳዩም በአርሰናል ከመሸነፍ አልዳኑም። ሰኞ ሁለተኛ ሳምንት የሊጉ መርሃ ግብር ሲቀጥል ኒውካስል ዩናይትድ ከሊቨርፑል በሴንት ጄምስ ፓርክ በሚያደርጉት ጨዋታ ይጠናቀቃል። አሁን ወደ ጨዋታዎቹ ግምቶች እናልፋለን። ማንቸስተር ሲቲ ከቶተንሃም፣ ሊቨርፑል ከኒውካስል የፕሪምየር ሊግ ጨዋታዎች ግምት። ሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች አርብ፣ ቅዳሜ፣ እሁድና ሰኞ ይከናወናሉ። በሳምንቱ ተጠባቂ የሆኑ ጨዋታዎች ቅዳሜና ሰኞ እንዲከናወኑ ቀጠሮ ተይዞላቸዋል። ቅዳሜ ማንቸስተር ሲቲ በሜዳው ቶተንሃምን የሚያስተናግድ ሲሆን ሰኞ ደግሞ ሊቨርፑል ወደ ኒውካስል ያቀናል። የቢቢሲው እግር ኳስ ተንታኝ ክሪስ ሱተን ጨዋታዎቹን እንደሚከተለው ገምተዋል። ቼልሲ ከዌስትሃም። ዌስትሃም በመጀመሪያው ሳምንት ጨዋታ በአዲስ መጪው ሰንደርላንድ ተሸንፏል። ቼልሲ በመጀመሪያው ሳምንት ጥሩ እንቅስቃሴ ማሳየት ተስኖት ታይቷል። በተመሳሳይ ቼልሲም በመጀመሪያው ሳምንት ጥሩ እንቅስቃሴ ማሳየት ተስኖት ታይቷል። ከዚህ አኳያ አጥቂዎቹ ጃኦ ፔድሮ እና ኮል ፓልመር ጥሩ ምሽት አላሳለፉም ነበር። በዚህ ጨዋታ ቼልሲ አሸንፎ 3 ነጥብ ያገኛል ሲል ሱተን ግምቱን አስቀምጧል። በዚህም 2-0 እንደሚያሸንፍ ነው ያመለከተው። ወደ ቅዳሜ ጨዋታዎች እናልፋለን። ማንቸስተር ሲቲ ከቶተንሃም። ማንቸስተር ሲቲ በተለይም አማካኙ ቲጃኒ ሬይንደርስ ባለፈው ሳምንት ድንቅ ነበር። ቶተንሃም ካለፈው ዓመት አንጻር የተሻለ እንደሚሆን እገምታለሁ ብለዋል ሱተን። ቡድኑ ክርስቲያን ሮሜሮን ውል ቢያራዝምም አስገራሚ በሆነ ሂደት ኤቤሬቺ ኤዜም በአርሰናል ተነጥቋል። ቶተንሃም እንደ ሲቲ ካሉ ቡድኖች ጋር ለመፎካከር ተጨማሪ ተጫዋቾችን ማስፈረም እንደሚጠበቅበት ሱተን አመልክቶ በዚህም ማንቸስተር ሲቲ ቶተንሃምን 2-1 እንደሚያሸንፍ ገምቷል። በርንማውዝ ከወልቭስ። በርንማውዝ በመጀመሪያው ሳምንት ሽንፈትን ቢያስተናግድም ከሊቨርፑል ጋር አጥቅቶ ለመጫወት መሞከሩ የሚደነቅ ነው። ቡድኑ በክረምቱ የለቀቁትን ሶስት ተከላካዮች በመተካቱ ላይ ጥያቄ እየተነሳበት ግን ይገኛል። ወልቭስም ከማንቸስተር ሲቲ እድሎችን አግኝቶ ነበር። ከዚህ አንጻር ውጤቱን ለመገመት የሚከብድ ጨዋታ ቢሆንም ባለሜዳው በጠባብ ውጤት ያሸንፋል ሲል በርንማውዝ ወልቭስን 1-0 እንደሚያሸንፈው የቢቢሲው ጸሐፊ ሱተን ተናግሯል። የቅዳሜ ሌላኛው ጨዋታ ደግሞ ብሬንትፎርድ ከአስቶን ቪላን የሚያገናኛቸው ነው። ብሬንትፎርድ በመጀመሪያው ሳምንት ጥሩ አልተንቀሳቀሰም። ቡድኑ የብሪያን ምቤሞን አገልግሎት ከማጣቱም በላይ ዮሐን ዊሳም የመልቀቅ ፍላጎት ስላለው የቡድኑ ነገር አሳሳቢ ነው። ቡድኑ አሸንፎ በራስ መተማመኑን ማሳደግ እንደሚያስፈልገውም እሙን ነው። ቪላ በበኩሉ ጥሩ ሳይንቀሳቀስ ከኒውካስል ጋር አቻ የተለያየ ቢሆንም በዚህ ጨዋታ ግምቴ ለቪላ ይሆናል ሲል ሱተን አስቀምጧል። በዚህም 2-1 ብሬንትፎርድ በቪላ እንደሚሸነፍ ነው ያመለከተው። በርንሌይ ከሰንደርላንድ። ሰንደርላንድን ከግምቴ ውጭ በሆነ መልኩ በመጀመሪያው ሳምንት ድንቅ ውጤት አስመዝግቦ አስደንቆኛል ያለው ሱተን ኤሌዘር ማዮንዳ እና ዳን ባላደር ድንቅ ሆነው አምሽተዋል ሲልም አመልክቷል። በርንሌይ በበኩሉ ከቶተንሃም ጋር እድሎችን ቢያገኝም አልተጠቀመበትም ነው ያለው። በዚህም ጨዋታው በአቻ ውጤት እንደሚጠናቀቅ ግምቱን በማስቀመጥ 1-1 እንደሚወጡ ጠቁሟል።
በቅዳሜ ደግሞ የምሽቱ ጨዋታ አርሰናልን ከሊድስ የሚያገናኘው ይሆናል። አርሰናል ከማንቸስተር ዩናይትድ ጋር ጥሩ ባይሆንም ሶስት ነጥቦችን ማሳካት ችሏል። አሁንም ትልቅ መነጋገሪያ ርዕስ የሚሆነው ቪክቶር ዮኬሬሽ ኳስና መረብን ያገናኛሉ የሚለው ጉዳይ ነው። ሊድስ ከኤቨርተን ጋር ጥሩ ቢጫወትም ያገኘው ፍጹም ቅጣት ምት ግን ትንሽ አግባብ አይመስልም። ቡድኑ ተመሳሳይ ጨዋታን ኤሜሬትስ ላይ ይደግም ይሆን ሲል ሱተን ጠይቆ በዚህም አርሰናል 4-0 እንደሚያሸንፍ ግምቱን አስቀምጧል። አርሰናል ከሊድስ ጋር ቅዳሜ ምሽት የሚያደርገውን ጨዋታ አስመልክቶ የአርሰናሉ ማናጀር ሚካኤል አርቴታ አስተያየቱን ሰጥቷል። ስፔናዊ አሰልጣኝ በኤሜሬትስ የሚደረገውን ጨዋታ በተመለከተ አርብ ዕለት በሰጠው መግለጫ ካይ ሃቨርትዝ ያጋጠመው ጉዳት ለምን ያህል ጊዜ ከሜዳ እንደሚያርቀው እርግጠኛ ለመሆን በሕክምና ባለሙያዎች ክትትል እየተደረገለት ይገኛል ብለዋል። ጀርመናዊ አጥቂ ወደ ሙሉ ጤንነቱ ለመመለስ የተወሰነ ጊዜ እንደሚያስፈልገው ነው ያሳወቀው። በተመሳሳይ አማካዩ ክርስቲያን ኖርጋርድም ለማገገም የተወሰኑ ሳምንቶች እንደሚያስፈልገው ጠቁሟል። ከረጅም ጊዜ ጉዳት የተመለሰው ዩሪያን ቲምበር እና ዩናይትድን ባሸነፉበት ጨዋታ መጠነኛ ጉዳት የገጠመው ቤን ዋይት ጫና እንዳይበዛባቸው ለማድረግ እየተሰራ መሆኑንም አሰልጣኙ ተናግሯል። ቪክቶር ዮኬሬሽን ጨምሮ ሌሎች ተጫዋቾች ግን በሙሉ ጤንነት ላይ እንደሚገኙ ሚካኤል አርቴታ ገልጿል። አርሰናል የሊጉን ሁለተኛ ጨዋታ ምሽት 1 ሰዓት ተኩል ላይ በኤሜሬትስ የሚያደርግ ይሆናል። ወደ እሁድ ጨዋታዎች እናልፋለን። ክሪስታል ፓላስ ከኖቲንግሃም ፎረስት። ፓላስ ባለፈው ሳምንት ቼልሲን ማሸነፍ ነበረበት። አጨዋወቱም ማራኪ ነበር። የቡድኑ ደካማ ጎን ግን የቡድኑ ጥልቀት መሳሳት ነው። እንዴት አድርገው ኢዜን ይተኩታል የሚለው ጉዳይ ማለት ነው። ኢዜና ማርኮ ጉሄን የመተካት ትልቅ ፈተና ከፊታቸው ተደቅኗል። ይህም ተመጣጣኝ ፉክክር የሚታይበት ጨዋታ ሲሆን እንደ ሱተን ግምት 1-1 እንደሚጠናቀቅ አመልክቷል። ሌላኛው ጨዋታ ኤቨርተን ከብራይተን ነው። ኤቨርተን ባለፈው ዓመት ከሚገባው በላይ ውጤት አግኝቷል ያለው ሱተን አሁን ያሉበት ቦታ ትክክለኛ ነው ብዬ አላስብም ብሏል። ከሊድስ ጋርም ጥሩ አልተፎካከሩም ያለው ሱተን በዚህ ጨዋታ ብራይተን የበላይ የሚሆን ይመስለኛል ሲል 2-1 እንደሚያሸንፈው አመልክቷል። ሌላኛው የእሁድ ጨዋታ ፉልሃም ከማንቸስተር ዩናይትድ የሚያደርጉት ነው። ዩናይትድ ባለፈው ሳምንት ቢሸነፍም የባለፈው ዓመት አይነት መጥፎ ጊዜን ያሳልፋሉ ብዬ አልገምትም ብለዋል ጸሐፊው። ብሪያን ምቤሞና ማቲያስ ኩኛ በማጥቃቱ ላይ ጥሩ ተንቀሳቅሰዋል ሲልም አመልክቷል። ፉልሃም ባለፈው ሳምንት አንድ ነጥብ ማግኘት እድለኛ ቢያስብለውም በሜዳው ጥሩ እንደሚንቀሳቀስ እገምታለሁ ሲል ጠቁሟል። ፉልሃም በማጥቃት ለመጫወት ስለሚሞክር ለዩናይትድ የሚመቸው ይመስለኛል በማለት ግምቱን 1-1 እንደሚጠናቀቅ አስቀምጧል። በመጨረሻም የሰኞ ጨዋታ እናያለን። የሳምንቱ ትልቁ ጨዋታ ኒውካስል ከሊቨርፑል። ይህ ጨዋታ ከፍተኛ ፉክክር የሚደረግበት ቢሆንም ትኩረቱ ግን በአሌክዛንደር አይዛክ የዝውውር ጉዳይ ላይ ሆኗል ይላል። ኒውካስል አጥቂ አላገኘም። ቡድኑ ከቪላ ጋር ጥሩ ቢንቀሳቀስም የአይዛክ ቦታ ግን አለመሸፈኑን ነው ሱተን ያመለከተው። ሊቨርፑል ደግሞ በተከላካይ መስመር ላይ ባለው ክፍተት ምክንያት ሁለት ጎሎችን አስተናግዷል። ኒውካስል ሁጎ ኢኪቲኬን ቢያስፈርም ኖሮ አይዛክ በቀያዮቹ ማሊያ ኒውካስልን የሚገጥምበት ጨዋታ ይሆን እንደነበረም አመልክቷል። ጎሎች የሚቆጠሩበት ጨዋታ እንደሚሆንና ኒውካስል አጥቂ ስለሌለው በሊቨርፑል የበላይነት እንደሚጠናቀቅ ሱተን ግምቱን አስቀምጧል። በዚህም ሊቨርፑል 2-1 ኒውካስልን እንደሚያሸንፍ ነው ያመለክተው። ከእንግሊዝ ፕሪምየር ሊግ የሁለተኛ ሳምንት የጨዋታዎች ግምት ወጥተን ወደ ጀርመን ቡንደስሊጋ የመጀመሪያ ሳምንት ጨዋታዎች መርሃ ግብር እናልፋለን። 63ኛው የጀርመን ቡንደስሊጋ አርብ ምሽት ይጀምራል። የ2025 የውድድር ዓመት የጀርመን ቡንደስሊጋ አርብ ምሽት በሚደረግ አንድ ጨዋታ ነው የሚጀምረው። ሻምፒዮኑ ባየር ሙኒክ ከአርቢ ላይፕዚግ ምሽት 3 ሰዓት ከ30 ላይ በአሊያንዝ አሬና ይጫወታሉ። በተጠናቀቀው የውድድር ዓመት ሁለተኛ ደረጃን ይዞ ካጠናቀቀው ባየር ሊቨርኩሰን በ13 ነጥብ ርቆ የሊጉን ዋንጫ ያነሳው ሙኒክ በተከታታይ ሻምፒዮን ለመሆን ዛሬ ዓመቱን ይጀምራል። የጀርመን ዋንጫን በማንሳት ዓመቱን የጀመረው አሰልጣኝ ቪንሴንት ኮምፓኒ ባለፈው ዓመት ሰባተኛ ደረጃን ይዞ ካጠናቀቀው አርቢ ላይፕዚግ ጋር ከባድ ፈተና እንደሚገጥመው ይገመታል። በዝውውሩ ቤንጃሚን ሼሽኮ ለማንቸስተር ዩናይትድ የሸጠው አርቢ ላይፕዚግ በአዲሱ አሰልጣኝ ኦቬ ቨርነር እየተመራ ዓመቱን የሚጀምር ይሆናል። ላይፕዚግ ከሙኒክ ካደረጋቸው ያለፉት 18 ጨዋታዎች ያሸነፈው ሁለቱን ብቻ ሲሆን በዘጠኙ ደግሞ ተሸንፏል። በክረምቱ ዝውውር ሉዊስ ዲያዝ እና ጆናታን ታሃን ከማስፈረም ውጪ ብዙም ተሳትፎ ያላደረገው ሙኒክ ኪንግስሌ ኩማን እና ሌሮይ ሳኔን ጨምሮ አምስት ከሚደርሱ ተጫዋቾቹ ጋር ግን ተለያይተዋል። በቡንደስሊጋው ብቻ በተሰለፈባቸው 63 ጨዋታዎች 62 ግቦችን በማስቆጠር ያለፉት 2 ዓመታት የሊጉ ከፍተኛ ግብ አስቆጣሪ የሆነው ሃሪ ኬን ለሶስተኛ ተከታታይ ጊዜ የወርቅ ጫማውን ለመውሰድ የሚፎካከርም ይሆናል። 63ኛ የውድድር ዓመቱን የሚጀምረው ቡንደስሊጋው በሌሎች መርሃ ግብሮች ቅዳሜና እሁድ ጨዋታዎች የሚካሄዱ ይሆናል።
ውድ ተመልካቾች፣ በእንግሊዝ ፕሪምየር ሊግ እና በጀርመን ቡንደስሊጋ ወደ እናንተ የደረስንባቸው የመረጃዎች ዳሰሳችን ይህን ይመስላል። ከሌሎች ጥንቅሮች ጋር አብራችሁ እንድትቆዩ ግብዣችን ነው። Comment፣ subscribe፣ like ማድረጋችሁ እንዳትረሱ። ሰላም።